ከኦሮሚያ ሚዲያ ኔትወርክ ሰላም ጤና ይስጥልን። ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የብልጽግና አገዛዝ የአስቸኳይ ጊዜ አዋጅ አወጀም። በሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በሚል ርዕስ የወጣው የአስቸኳይ ጊዜ አዋጅ መንግስት የአገርን ሕልውና፣ ሉዓላዊነትና የግዛት አንድነት ከውስጥም ሆነ ከውጭ ጠላቶች ለመጠበቅ ነው ብለዋል። አምባገነኑ የደርግ ስርዓትና በቄሮ የኦሮሞ ወጣቶች ተወግደው የነበረው ኢህአዴግ በመውደቂያ አካባቢያቸው ሀገር አቀፍ የአስቸኳይ ጊዜ አዋጆችን ማወጃቸውን ታዛቢዎች እያስታወሱ ናቸው። የኦሮሞ ነጻነት ሰራዊትና የትግራይ የመከላከያ ኃይሎች ወደ ፍንፍኔ እያመሩ መሆናቸው ይታወቃል። ለፍንፍኔ በቅርብ ርቀት ላይ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት መካከለኛው እዝ አዛዥ ጃል ጅሬኛ ረቡማ የባለስልጣናት ለቅሶና አዋጅ የብልጽግናን ስርዓት ከመወገድ አያድነውም፣ አብይ አህመድ በቁጥጥር ስር መዋል አለበት ማለቱ ይታወሳል። የኦሮሞ ነጻነት ሰራዊት ጉዞ ወደ ፍንፍኔ የተባለውን አዲስ ኦፕሬሽን መጀመሩን የሰራዊቱ ዋና አዛዥ ጃልመሮ ድርባ መግለጹም አይዘነጋም። ወሎ ውስጥ በከሚሴ ዞን ባቴ ከተማ የብልጽግና ባለስልጣናት አካባቢውን ጥለው መሸሻቸውን ተከትሎ የከተማ ነዋሪዎች አዲስ አስተዳደር እየመረጡ አካባቢያቸውን እያረጋጉ መሆናቸው ተነገረም። በወሎ የባቴ ከተማ ነዋሪዎች የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች ባቴ ከተማ መግባታቸውን በደስታ ተቀብለው ራሳቸውን በራሳቸው ለማስተዳደር ውይይት መጀመራቸው ተነግሯል። ወደ ባቲ ደውዬ ነበር ነው።
እሺ፣ እድል ለሰጣችሁን እንግዲህ አመሰግናለሁ። እንግዲህ አሁን የምንገኘው ባቲ ከተማ ውስጥ ነው። ከትናንትና ጀምሮ ያው ትናንትና አንድ እስከ 8 ሰዓት የሚሆን ተኩስ ነበረ። ተኩስ የተገጠመ የ TPLF እና የአብይ አህመድ እንትን ጦሮች ናቸው ማለት ነው። ስለዚህ የተጋጠሙበት ያው TPLF ኦቹ ያው አሸንፎ ባቲን ተቆጣጥሯት፣ የኛ የቄሮ ደግሞ ተሰልፎ ተቀብሏቸዋል። እነሱ ጋር የጥላቻ ስለሌላቸው ለማንኛው አሁን ሁሉ ከተማ ባቲ አሁን ደህና ላይ ናታ። ከተማ ቄሮ ጋር ቀሬ ጋር ሁሉ ሰላም ነው ማለት ነው። እውነት ነው። አስተዳደር እንግዲህ የበፊቶቹ ሁሉን ሸሽቶ ወጥቷል። ምንም የለም። አሁን እነሱ ደግሞ ህዝብ ጋር ተደራጅተው ሁሉ እያረጉ ነው። አስተዳደርም እየሰሩ ሁሉ ነገር አሁን እየሰሩ ነው፣ በአዲስ ማለት ነው። እንግዲህ የበፊቱ አጠቃላይ ተወድሟል። አዲስ ገና ሊመሰረት ዛሬ አሁን ተጀምሯል ማለት ነው። በአጠቃላይ የበፊቶቹ ሸሽቶ ሁሉ ነገር ምንም ስራ ላይ አልዋሉም፣ ጥሎ ሄዷል። አዲስ እየተመሰረተ ነው በ TPLF። ህዝቡ በደንብ ነው የተቀበሉ በደስታ። እንግዲህ ህዝቡ ጥላቻ የላቸውም ከነሱ ላይ። በፊትም ኦነግ ሸኔ ሲሉ ባቲና ከሚሴ ሲያቋሹ ነበር። ኦሮምኛ ተናጋሪ በወሎ ውስጥ ኦነግ ሸኔ ሲሉ ሲያቋሹ ነበረ። እንትን ኃይል ነበሩ። እንግዲህ እነዛ ኃይሎች ደግሞ ሲሸነፉ ለእኛም ደስታ ነው እንጂ ምንም ነገር እንትን የለንም። በአንድ ግለሰብም እንግዲህ እኔ በጣም ደስ ብሎኛል። በእንደዙ ሁሉ ኢትዮጵያ በአንድ ጊዜ ነጣ ብትወጣ ደስ ይለኛል። ከሚበጣበጥ ሀገራችን ወይም በሰላም አልኖርም። ሁሉ እንደዚህ ቢሆን እኔ ደስተኛ ነኝ ነው የምልህ። በእኛ ጋር ሰላም ነው፣ ሁሉ ቆንጆ ነው። ያው ተቀብለናል በደስታ። እነሱም ህዝቡ ጋር በደንብ እየተወያዩ ነው። ምንም የችግር ያመጡ ነገር የለም። የሰው ነገር አይነኩም። ሁሉ ነገር ንጹህ ነው። በደስታ ነው የተቀበለው። በደስታ አብሮ ነው መሄድ ያዙ ማለት ነው። እንግዲህ አንደኛ ይሄንን የጥላቻ ዘመቻ የተዘመተበት እንግዲህ በህዝብ በራሱ በኢትዮጵያና ኢትዮጵያ ውስጥ ይሄ ኃይል የተነሳበት እንግዲህ ማንኛው ሰው በራሱ ላይ አስቦ ይሄንን ጠላቶችና ይሄን መንግስት ለህዝብም ለሀገርም ስለማይጠቅም ይሄንን መንግስት ቀይረን በአዲስነት በህዝብ የተመረጠ በተወደደ በእጅ ተመርጦ በምርጫ መንግስታችን እንድናቆም ይህንን መንግስት አፍርሰን በኃይል እንግዲህ በአንድነት ሴቱም ወንዱም የቻለውን ሁሉን አዋጥቶ ይህንን መንግስት በቃ እንዲወድቅ ለማድረግ ነው፣ በነጻነት እንድንኖር ማለት ነው። ለዛ ነው እንግዲህ አሁን አንደኛ ጥያቄ። ሁለተኛ ወጣቱ ደግሞ በቻለው አቅም ታጥቆ እንዲዋጋ፣ ሰላም እንዲያመጣ፣ ማንኛው ብሔር የማይመርጥ ጦር ነው ማለት ነው። ይሄንኛው ብሔር አይመርጥም። የማንነት እና የብሔርም ከሆነ አሁን የሀገር ጉዳይና የሃይማኖት ጉዳይ የለውም። ይሄ የህብረተሰብ ጥላቻ ዘመቻ ኢትዮጵያ ሙሉ በሙሉ ስለሆነ፣ በመንግስት ብቻ ስለሆነ ጥላቻ ያለው፣ ህዝብ ላይ ጥላቻ ስለሌለ፣ እንግዲህ እኛ ጋር በኩል መንግስት ላይ ጥላቻ ስላለን እነሱ ጋር አንድ ሆነን ይሄንን መንግስት እንዲወድቅ ማድረግ እቅድ አለን ማለት ነው።
የኦሮሞ ነጻነት ሰራዊት በነባር የነጻነት ታጋዮች ስም ሰይሞ ሲያካሄድ የቆየውን ኦፕሬሽን አጠናቆ ጉዞ ወደ ፍንፍኔ የተባለ አዲስ ኦፕሬሽን መጀመሩን የሰራዊቱ ዋና አዛዥ ጃልመሮ ድርባ ገለጸ። ጉዞ ወደ ፍንፍኔ ተብሎ በኦሮሞ ነጻነት ሰራዊት የተሰየመው የሁለተኛው ኦፕሬሽን ዋና ዓላማ አምባገነናዊ ስርዓት በመገርሰስ ፍንፍኔ መቆጣጠር መሆኑን የሰራዊቱ ከፍተኛ አዛዥ ጃልመሮ ድርባ ተናግረዋል። አምባገነናዊውን ስርዓት ለመገርሰስና በኦሮሞ ሕዝብ ላይ የተጫነውን የባርነት አገዛዝ አሽቀንጥሮ ለመጣል የኦሮሞ ሕዝብ ለኦሮሞ ነጻነት ሰራዊት እያደረገ ያለውን ያልተቆጠበ ድጋፍ የበለጠ አጠናክሮ እንዲቀጥል ጃልመሮ ድርባ ጥሪ አቅርበዋል። ከኦሮሚያ ሚዲያ ኔትወርክ ጋር ቆይታ አድርጎ የነበረው የመካከለኛው ኦሮሚያ የኦሮሞ ነጻነት ሰራዊት እዝ ምክትል አዛዥ ጅሬኛ ረቡማ በበኩሉ ብልጽግና የኦሮሞ ሕዝብ ቀንደኛ ጠላት ነው ብለዋል። እየወደቀ ያለው አገዛዝ በስርዓቱ ባለስልጣናት ለቅሶ ከውድቀት አይድንም ያለው የሰራዊቱ ከፍተኛ አዛዥ ጉዞ ወደ ፍንፍኔ ዘመቻም ተጠናክሮ ቀጥሏል ብለዋል። አብይ አህመድ እጁን መስጠት አለበት ያለው የኦሮሞ ነጻነት ሰራዊት የመካከለኛው እዝ ምክትል አዛዥ ጅሬኛ ረቡማ ከወንጀለኛ ጋር የሚደረግ ብሔራዊ የተባለው ውይይትም የለም በማለት ገልጸዋል። የትግራይ ህዝብ የወደፊት ዕጣ ፋንታ ነፃ በሆነ የህዝበ ውሳኔ እንደሚወሰን ሌተናንት ጀነራል ጻድቃን ገብረትንሳኤ ተናገሩ። የትግራይ ኮማንድ ፖስት ኮሚቴ አባል የሆኑት ጀነራል ጻድቃን ገብረትንሳኤ የትግራይ ሰራዊት እያገኘ ያለውን ድልና አጠቃላይ የሀገሪቷን ወቅታዊ ሁኔታን በተመለከተ ለትግራይ ቴሌቪዥን ሰፊ ማብራሪያ ሰጥቷል። አብይ አህመድ ከትግራይ ህዝብ ጋር ወደ ጦርነት እንዳይገባና ሰላም ለማውረድ ሰፊ ጥረት ማድረጋቸውንም ገልጿል። አብይ አህመድ ሰላም ለማምጣት ያደረኩትን ጥረት ወደ ጎን በማድረግ በጥቅም ሊገዛኝና ሊደልለኝ ሞክሯል በማለትም አጋልጧል። ከአብይ አህመድ ጋር ሶስት ጊዜ በመገናኘት የነበራቸውን ስጋትና የመፍትሄ ሀሳብ በማቅረብ ሁሉንም ነገር በሰላም ለመፍታት መሞከራቸውን ተናግረዋል። አብይ አህመድ በመጨረሻም በገንዘብና በጉልበት የማይሰበርና የማይንበረከክ የለም፣ የትግራይ ጉዳይ እኔው እፈታዋለሁ፣ አንተ ለዚህ እንቅልፍ ማጣት የለብህም እንዳላቸው ጄኔራል ጻድቃን ገብረትንሳኤ ገልጸዋል። የዓለም አቀፉ ማህበረሰብም ሚናን በተመለከተም ጄኔራል ጻድቃን በሰጡት አስተያየት የራሳችንን ስራ የምንሰራው እኛ ነን፣ ዓለም አቀፉ ማህበረሰብ የሚረዳን እኛ በሰራን መጠን ነው በማለትም ገልጸዋል። ጦርነት የፖለቲካ አካል ነው። አንድን የፖለቲካ ዓላማ ለማሳካት የመጨረሻው አማራጭ መሳሪያ ነው በማለት የተሳሳተ የፖለቲካ አመለካከትን እያወደሱ ጦርነትን በማድረግ ማሸነፍ እንደማይቻል ጄኔራል ጻድቃን ተናግረዋል። ሁሉም የሀገሪቷ የፖለቲካ ክፍሎችን በሚያሳትፍ መልኩ ቀጣዩን የሀገሪቷን ሽግግር ሁኔታ እንደሚወስን ተስፋ እንዳላቸውም ገልጿል። የትግራይ ህዝብ ከኢትዮጵያ ህዝብ ጋር የመቀጠልና የራሱ የሆነ አገር ለመመስረት የመወሰን ጉዳይ ነፃ በሆነ የህዝበ ውሳኔ ድምፅ ይወሰናል በማለት ጄኔራል ጻድቃን አክለዋል። የትግራይ ህዝብ የደህንነት ዋስትና በሁለት ነገሮች እንደሚወሰን የገለጹት ጄኔራል ጻድቃን እነዚህም የህዝቡ አንድነትና ጦር ሰራዊቱ መሆናቸውን በመግለጽ እነዚህን ነገሮች ካሳካን የምንፈልገውን ማግኘት ቀላል ነው ብለዋል። የደርግ አምባገነናዊ ስርዓት በትጥቅ ትግል ከተወገደ በኋላ ጀነራል ጻድቃን ገብረትንሳኤ የኢትዮጵያ መከላከያ ሰራዊት እታማዦር ሹም ሆነው ማገልገላቸው ይታወሳል። በወሎ ግንባር የውጭ ኃይሎች ከትግራይ መከላከያ ጦር ጋር በመሆን ወግተውናል ሲል አብይ አህመድ ተናገረም። የትግራይ ኃይሎች ቃል አቀባይ ጌታቸው ረዳ ውንጀላውን ውሸት ነው ብሎታል። ነስረዲን ሁሴን ተጨማሪ ያክልበታል።
የብልጽግና ፕሬዝደንት የብልጽግና ጦር የበላይ አዛዥ አብይ አህመድ ከሚኒስትሮቹና ከሚኒስትር ዴታዎቹ ጋር በትናንትናው ዕለት ባደረገው ስብሰባ የውጭ ሀገር ተዋጊዎች በወሎ ግንባር ተሳትፈዋል አለ። ከፍተኛ ተስፋ የመቁረጥና የመሸነፍ ስሜት በአብይ አህመድና በሚኒስትሮቹ ላይ በታየበት ስብሰባ አብይ አህመድ ነጭና ጥቁር የባዳ ሰራዊቶች ከህወሓት ጋር በመሆን ተዋግተውናል ብሏል። አብይ አህመድ የውጭ ኃይሎች ከኛ ጋር ተዋግተዋል፣ የህይወት ዋጋ በመክፈል ላይ ይገኛሉም ሲል የተዋጉት ሰራዊት አባላት እነማን እንደሆኑ የተናገረው ነገር ግን የለም። አብይ በንግግር ውስጥ እኛ ካለን ጉልበትና ቴክኖሎጂ በላይ ያላቸው አካላት በከፍተኛ ደረጃ የተቀናጀ የመረጃና የቴክኖሎጂ ድጋፍ በማድረግ ላይ ይገኛሉ ሲልም ከሷል።
ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን እኛ ካለን ቴክኖሎጂ በላይ፣ ካለን አቅም በላይ ያላቸው ኃይሎች በቴክኖሎጂ፣ በመረጃ በከፍተኛ ደረጃ ድጋፍ ያደርጋሉ።
አብይ አህመድ ይህን ማለቱን ተከትሎ የትግራይ ኃይሎች ቃል አቀባይ ጌታቸው ረዳ አብይ የውጭ ኃይሎች ተሳትፈዋል ማለቱ ውሸት ነው ሲል አጭር ምላሽ በትዊተር ገጹ ላይ አስፍሯል። ለአንድ ዓመት እየተካሄደ ባለው ጦርነት ወታደሩ መበተኑንና መሳሪያዎችን ሽጠው ወደ ኋላ የሸሹ መኖራቸውን ያመነው አብይ አህመድ በጦርነት ውስጥ የሚፈጠር ነው በማለት አስተባብሏል። አብይ አህመድ በጭንቀት ውስጥ ለነበሩ ሚኒስትሮች በመጨረሻም አይዟችሁ፣ በመልካም ዜና እንገናኛለን ሲል ስብሰባውን አጠናቋል። እየተካሄደ ባለው ጦርነት በብዙ አስር ሺዎች የሚቆጠሩ የሰራዊቱ አባላት ተገድለዋል፣ ሌሎችም ተማርከዋል።
የአሜሪካን መንግስት በኢትዮጵያና ኤርትራ ላይ የጦር መሳሪያ ግዢ ማዕቀብና የንግድ እንቅስቃሴ እገዳ ጣለም። የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያና ኤርትራ ላይ የጦር መሳሪያና የጦር ቴክኖሎጂ ግዢ ማዕቀብ ማድረጉን ገልጿል። ይህ ማዕቀብ ተፈጻሚ የሚሆነው በኢትዮጵያና በኤርትራ ባሉ የታጠቁ ኃይሎች፣ ፖሊስ፣ የመረጃ ደህንነት ተቋማትና በሌሎች የውስጥ የደህንነት ኃይሎች ላይ ነው። እቀባውም በሰሜን ኢትዮጵያ እየተባባሰ የመጣው ጦርነት እንዲቆም ጫና ለማድረግ ያለመ እንደሆነም ተነግሯል። የአሜሪካ መንግስት በሰሜን ኢትዮጵያ እየተካሄደ ያለው ጦርነትና በኢትዮጵያ ሉዓላዊነት፣ ብሔራዊ አንድነትና የግዛት አንድነትን በመሳሰሉት ጉዳዮች ላይ ስጋት የሆኑ ነገሮች እያሳሰበው መሆኑን ገልጿል። በሰሜን ኢትዮጵያ የሚገኙ ህዝቦች የሰብአዊ መብት ጥሰት፣ እንግልትና ግፍ የተፈጸመባቸው መሆኑንም አስታውሷል። ለእነዚህ ዜጎች አስቸኳይ የሰብአዊ እርዳታ እንዳይደርስ በኢትዮጵያና በኤርትራ ወታደሮች እንዲሁም በሌሎች ታጣቂዎች ታግዷል ሲል የአሜሪካን መንግስት ገልጿል። በተጨማሪም የኢትዮጵያ መንግስት በዜጎቹ የሰብአዊ መብት ጥሰት በማድረሱ አሜሪካ ኢትዮጵያን African Growth and Opportunity Act ከተባለው ንግድ አቋርጣለች ወይም አግዳለች ተብሏል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዘገባ ወይም ዜና በዚህ ተጠናቋል። መልካም ቆይታ።